የአፍሪካ ሀገራት ለአህጉሪቱ ችግሮች አፍሪካዊ መፍትሄዎችን ለማምጣት ትብብራቸውን ማጠናከር እንደሚገባቸው የቦትስዋና ዓለም አቀፍ ግንኙነት ሚኒስትር ፊኒዮ ቦታሌ ገለጹ። 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ እየተሳተፉ የሚገኙት የቦትስዋና ዓለም አቀፍ ግንኙነት ሚኒስትር ዶክተር ፌኒዮ ቡታሌ ከኢዜአ ጋር ባደረጉ ቆይታ አፍሪካውያን ከመቼውም ጊዜ በላይ አንድነታቸውን ማጠናከር አለባቸው ብለዋል። እንደ አፍሪካ ነጻ የንግድ ቀጠና ያሉ እድሎችን በመጠቀም አፍሪካውያን እርስ በእርስ ሊገበያዩ እንደሚገባም አስገንዝበዋል። ሀገራት ለአህጉሪቱ ችግሮች አፍሪካዊ መፍትሄዎችን ለማምጣት ትብብራቸውን ማጠናከር እንደሚገባቸውም ጠቁመዋል። አፍሪካ በርካታ ሀብት እንዳላት ገልጸው ከዚህም እምቅ ጸጋዋ ተጠቃሚ እንድትሆን አህጉራዊ ስራ ይጠይቃል ብለዋል። በተለይም በጥሬ ዕቃ የተመሰረተ የውጭ ንግድን በመቀነስ እሴት የተጨመረባቸው ምርቶችን ወደ ውጭ የመላክ ባህልንና ምርታማነትን ማሳደግ እንደሚያስፈልግም አንስተዋል። በአፍሪካ ዘላቂ ሰላምና መረጋጋት እንዲሁም ልማትን ለማረጋገጥ የጋራ ስራ ይጠይቃል ነው ያሉት ሚኒስትሩ። የቦትስዋና መንግስት በሀገሪቱ አለመግባባቶችን በውይይት የመፍታት ልምድ እንዳለው ጠቅሰው በአፍሪካም ሆነ በዓለም ችግሮችን በሰላማዊ ንግግር የመፍታት ባህልን ማጠናከር አስፈላጊ ነው ብለዋል። ኢትዮጵያና ቦትስዋና መልካም ግንኙነት እንዳላቸው የገለጹት ሚኒስትር ፌኒዮ ቦትስዋና ትብብሩን የማሳደግ ፍላጎት እንዳላት ጠቅሰዋል።